አንድ ምሽት በጎልማሶች የትምህርት ክፍለ ጊዜ የሳይኮሎጂ መምህሩ ወደ ክፍል ገባና ዛሬ አንድ game እንጫወታለን አለ። ተማሪዎቹም ምን አይነት game በማለት በህብረት ጠየቁ። መምህሩ ቀጥሎ ፈቃደኛ የሆነ አንድ ሰው አለ። አንድ ፈቃደኛ ወንድ ተማሪ እጁን አወጣ። መምህሩም ተማሪውን በህይወቱ ትልቅ ቦታ ያላቸውን 30 ሰዎች ስም ጥቁር ሰሌዳው ላይ እንዲጽፍ ጠየቀው። ተማሪውም ከቤተሰቦቹ ጀምሮ የጎረቤቶቹን፣ የዘመዶቹንና የጓደኞቹን ስም ጻፈ። መምህሩም በመቀጠል በጣም ጠቃሚ ያልሆኑ ሶስት ስሞችን እንዲሰርዝ አዘዘው። እሱም የጎረቤቶቹን ስም ሰረዘ። አሁንም ሌላ አምስት ስሞችን እንዲሰርዝ ነገረው። ተማሪውም ሩቅ የሚላቸውን ዘመዶቹን ስም ሰረዘ። በዚህ መልኩ የአራት ሰዎች ስም ብቻ ማለትም የእናቱ፣ የአባቱ፣ የሚስቱና የብቸኛው ልጁ እስኪቀር ብዙ ስሞችን ሰረዘ። ሙሉ የክፍሉ ተማሪዎች game ኡ ለዚህ ተማሪ ብቻ እንዳልሆነ ተረድተው በተመስጦ ይከታተላሉ። አሁንም መምህሩ ከቀሩት አራት ስሞች ሁለቱን እንዲሰርዝ አዘዘው። ተማሪውም በጣም ከባድ ምርጫ ነበር። እያመነታና እንዳልተቀበለው በሚያስታውቅ መልኩ የወላጆቹን ስም ሰረዘ። መምህሩ በስተመጨረሻ ከቀሩት ሁለት ስሞች አንድ እንዲሰርዝ ነገረው። ተማሪውም ሙሉ በሙሉ አእምሮ ተረበሸ። በአይኖቹ እያነባ በሚንቀጠቀጡ ጣቶቹ የልጁን ስም ሰረዘ። መምህሩም ተማሪውን ወደ መቀመጫው እንዲመለስ ነገረው። ከደቂቃዎች በኋላ መምህሩ ለምን ሚስትህን አስቀረ? ቤተሰቦችህ ለአንተ ብቸኞች ናቸው። ልጅህን የወለድከው አንተ ነህ። ሚስትህ ግን ሌላ ማግባት ትችላለህ። ለምን ከእነሱ እሷን አስቀደምክ? በማለት ተማሪውን ጠየቀው። ሁሉም ተማሪ ምላሹን ለመስማት ጓጉቷል። ተማሪውም በተረጋጋ መንፈስ እንዲሁም በቀስታ እንዲህ ሲል መለሰ። አንድ ቀን ቤተሰቦቼ ምናልባት ከእኔ ቀድመው ያልፋሉ። ልጄም ሲያድግ ለትምህርት፣ ለስራ ወይም በማንኛውም ምክንያት ጥሎኝ ይሄዳል። ሙሉ ሕይወቴን ሁሉን አብራ የምትጋራኝ ብቸኛ ሰው ብትኖር ባለቤቴ ናት አለ። ሁሉም ተማሪ ከመቀመጫቸው ተነስተው እውነተኛውን የሕይወት ገጽታ ስላካፈላቸው አጨበጨቡለት ይባላል። እውነት ነው። ሁላችንም ቤተሰቦቻችንን ምንም ያህል ብንወዳቸው ጥለናቸው እንሄዳለን። ለማን ስንል? ለባል ወይም ለሚስት። ልጆቻችንም ምንም ያህል ብንወዳቸው ጥለውን ይሄዳሉ። ለማን ሲሉ? ለሚስታቸው ወይም ለባላቸው ሲሉ። በስተመጨረሻ አብረው የሚዘልቁት ፈጣሪ ያጣመራቸው ሁለት ነፍሶች ብቻ ናቸው፣ ባልና ሚስት ወይም ፍቅረኞች። ስለዚህ ወዳጄ የህይወት አጋሪ ናት የምትላትን ሴት ከምንም በላይ አክብራት፣ ቅድሚያም ስጣት። አንቺም እንደዛው እህቴ። አዎን ወዳጄ፣ ሚስት ስጦታ እንጂ ምርጫ እንዳልሆነች ልብ በል። ሚስት ማግባት ትዝ የሚልህ ሲመሽ ከሆነ ትዳር ሳይሆን አዳር ፈላጊ ነህ ማለት ነው። ሚስት ማግባት ትዝ የሚልህ ቤትህና ልብስህ ሲቆሽሽ ከሆነ ሚስት ሳይሆን ሰራተኛ ነው የሚያስፈልግህ። ሚስት ማግባት ትዝ የሚልህ ልጆችን ስታይ ከሆነ ሚስትህን የምትፈልጋት ለርቢ ነው ማለት ነው። ሚስት ማግባት ትዝ የሚልህ ተኝተህ ሲበርድህ ከሆነ ሚስት ሳይሆን ወፍራም ብርድ ልብስ ነው የሚያስፈልግህ። ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል ሁኑ። እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ ቀድሞ እንዲደርሳችሁ ማድረግ ትችላላችሁ። ቀጣይ ፕሮግራማችን ላይ እስከምንገናኝ ድረስ ይመቻችሁ። Peace.